በችርቻሮ ማካፈል ይመስለኛል። ችርቻሮ እና ምናምን ንግድ ብከፍት ኃጢአትን በፈረሱላ በችርቻሮ፣ በፈረሱላ በችርቻሮ፣ በጅምላ በስንዝርም እናካፍላለን። ስለዚህ ኃጢአት ግን የሚገርምሽ ነገር ቤተክርስቲያን ሐኪም ቤት ናት። የመጣሽባት ቤተክርስቲያን ሐኪም ቤት ናት። ብዙ በሽተኞች አሉባት፣ ብዙ ታካሚዎች አሉባት። የተለያየ በሽታ ያለብን ሰዎች የምንታከምባት ቤት ነው የመጣሽው። ስለዚህ አብረን ነው በሽተኛውን ነው አብረን ነው የምንታከመው። የሚያክም መድኃኒታችን ኢየሱስ ክርስቶስ አለ። ሐኪም የሆነ፣ መድኃኒት የሆነ፣ ስሙ አዳኝ የሆነ። Okay, so ምንም እሱ እንዳያሸማቅቅሽ። ከአንቺ የባሰ ኃጢአት ብንሰራ እንጂ ከአንቺስ ያነሰም አልሰራንም እውነቱን ለመናገር። እና ትልቁ ነገር ምንድን ነው? በቃ መበርታት፣ መበርታት፣ ተስፋ አለመቁረጥ፣ መበርታት። የሀገራችን በሰማይ ስለሆነ መበርታት፣ የዓለም ግሳንግሱ የዓለም ብልጭልጭ እንዳያምረን፣ እንደ ዴማስ እንዳንሆን መበርታት፣ እንደነ ቅዱስ ጳውሎስ እንደነ ጴጥሮስ ሁሉም ትቶ መከተል። ሰው ያን ደግሞ ለማድረግ ህብረት ይፈልጋል። የክርስቲያን ህብረት ይፈልጋል። ከወንድሞች ከእህቶች ጋር ህብረትሽን ቀጤ፣ አጽኒ፣ አበርቺ፣ ዕለት ዕለት አንብቢ፣ በርከክ በይ፣ ጸሎት አድርጊ። ክርስትና ህይወት የዛቻ፣ የፉከራ፣ የሽለላ ህይወት ሳይሆን በቃ የመኖር ህይወት ነው። ሁሌም በትህትና በርከክ ነው። ሁሌም በርከክ ነው። ሁሌም መጸለይ ነው። ሁሌም እርዳኝ ነው። አለማመኔን እርዳው እያልን መቀጠል ነው። እኔ perfect ነኝ፣ እኔ ቅዱስ ነኝ፣ እኔ እንዲህ ነኝ እያልን የምንገዳደረው ህይወት አይደለም። ሁሌም በቃ የቆመ ቢመስለው እንዳይወድቅ ይጠንቀቅ አይደል የሚለው ቅዱስ ጳውሎስ እንዳለው፣ ሌሎችን ወደ ብርሃን አምጥቼ፣ ብዙዎችን ወደ ቤተክርስቲያን ጨምሬ ወደ ብርሃን አምጥቼ እኔ ደግሞ የተጣልኩ እንዳልሆን ዕለት ዕለት ስጋዬን ምን አደርገዋለሁ ነው የሚለው፣ እጎስመዋለሁ ብሏል። ስለዚህ ዕለት ዕለት የመጋደል ህይወት ነው ክርስትና። መጋደላችን ደግሞ ከስጋና ከደም ጋር አይደለም፣ ከረቂቃኑ ከነዚህ ከርኩሳን መናፍስቱ ጋራ ነው። ስለዚህ ዕለት ዕለት ጸሎትሽን፣ ዕለት ዕለት ጾምሽን አታቁሚ፣ በርቺ። እኛም እናግዝሽ፣ አስቢን፣ እኛም እናስብሻለን። እግዚአብሔር ደግሞ ሁላችን ፍጻሜ ያሳምሮ ሙሽራው ክርስቶስ ሲመጣ እናንተ የአባቴ ብሩካን ኑ ወደዘጋጀላችሁ ግቡ፣ ወደዘጋጀላችሁ መንግስት፣ ወደ ዘላለም እረፍት ግቡ የሚለውን የህይወትን ቃል እንድንሰማ እኔንም አንቺንም ሁላችንም አምላካችን የእግዚአብሔር ይርዳን። በጣም አመሰግናለሁ። ደስ ብሎኛል። ክብር ያድልኝ።
አሜን። ቃለ ሕይወት ያሰማልን። በጣም ነው የምናመሰግነው።
አሜን አሜን። አብሮ ያሰማን። ቀጥሉ። በቃ born again ትልቁ ላይ ነበረ እና አሁን ተሸከመኝ። እኔን ተሸክሜው ነበረ። አሁን እንደው በተራው ተሸከመኝ። እኔ አልከብድም፣ አንተ ወፈር ትላለህ። አንተ ከብደኸኝ ነበር ቅድም። አሩ ነው ቪዲዮ የከፈተው ወይ መልእክት ሊያስተላልፍ ከሆነ ለእሱም እድል ስጥ።
መጀመሪያም ስለነበረ
ነው እንዴ? Okay። እሺ መልካም። አንድ ዝማሬ ልዘምርልሽ እንግዲህ እንደዛ ከሆነ አንድ ዝማሬ ልዘምርላችሁ።
ደስ ይላል።
ሳይገባኝ አምላክ፣ ሳይገባኝ፣ ሳይገባኝ ጌታ፣ ሳይገባኝ ለዚህ ያደረስከኝ እኔ ማነኝ? ለዚህ ያደረስከኝ እኔ ማነኝ? ሳይገባኝ አምላክ፣ ሳይገባኝ፣ ሳይገባኝ ጌታ፣ ሳይገባኝ ለዚህ ያደረስከኝ እኔ ማነኝ? ለዚህ ያደረስከኝ እኔ ማነኝ? ምን ያላረክልኝ አለ ጌታ ለእኔ? ምንም ባሳዝን በምግባሬ ኃጢአቴን ተመልክተ ቸል ያላልከኝ፣ በሕይወቴ ብዙ ነገር ሰራህልኝ። ሳይገባኝ አምላክ ሳይገባኝ ሳይገባኝ ጌታ ሳይገባኝ ለዚህ ያደረስከኝ እኔ ማነኝ? ለዚህ ያደረስከኝ እኔ ማነኝ? ውለታ ብዙ ነው ያንተ ወሰን የለው። ተናግሬም እኔስ አልጨርሰው ውድቀቴንም ድክመቴንም እኔ ያውቃለው። የጠበቀኝ ቸርነት ምሕረትህ ነው። ሳይገባኝ አምላክ ሳይገባን ሳይገባን ጌታ ሳይገባን ለዚህ ያደረስከን እኛ ማነን? ለዚህ ያደረስከን እኛ ማነን? ለማይነገረው ፍቅር ግሩም ስራ ልጆችህ የምትጠብቅ ከመከራ ምን እንመልሳለን ላንተ ለአምላካችን? ከመዋረድ አድነህን ላከበርከን። ሳይገባን አምላክ ሳይገባን ሳይገባን ጌታ ሳይገባን ለዚህ ያደረስከን እኛ ማነን? ለዚህ ያደረስከን እኛ ማነን? ሳይገባኝ አምላክ ሳይገባኝ ሳይገባኝ ጌታ ሳይገባኝ ለዚህ ያደረስከኝ እኔ ማነኝ? ለዚህ ያደረስከኝ እኔ ማነኝ? ዝማሬያችን ይቀበልልን። ለዚህ ያደረሰን የአባቶቻችን አምላክ አብ ወልድ መንፈስ ቅዱስ ስሙ የተመሰገነ ይሁን። ፍጻሜያችን ያሳምርልን።
አሜን። ዲያቆን ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። በእድሜ በጤና ቆይልን። ከዚህ በላይ የምታገለግልበትን እድሜና ጤና ይስጥ። የአገልግሎት ዘመን የተባረከ ይሁን። እግዚአብሔር ያክብርልን። በጣም ነው የማመሰግነው።
አሜን አሜን። እሺ፣ እኔም ስላስገባችሁኝ በረከት እንድካፈልም ስለፈቀዳችሁልኝ አመሰግናለሁ። ቀጥሉ። በቃ አውሩ፣ ተጫዋቱ። የምትናገሩት ነገር ካለ ተናገሩ። ዝም አላችሁ። እኔ ስመጣ እኔ ወጣና እንግዲህ በነፃነት ታወራላችሁ። እግዚአብሔር ከእኔም ከእናንተ ጋር ይሁን። መልካም ጊዜ ይሆንላችሁ። አመሰግናለሁ።
እሺ፣ እንዴት ናችሁ? አኪያ፣ ኑወ ብርሃኑ፣ ሚሪ፣ ቲጂ፣ ሚጣ guest ያላስገባችሁ ማንን ነበር ያስወረድኩት? ይቅርታ ማሬሺ ዲያቆንን ስላየሁት ነው ያስወረድኳት። የለችም መሰለኝ። እሺ፣ አንድ ሰው ማለት የምትፈልጉት ነገር ካለ እድል ልስጣችሁ። ቀጥሉ። አኪያ።
ይቀጥሉ። ሌሎች ይቀጥሉ።
አኪያ።
አሁን አንደበት ይፈታ። ከሄሉና ከዲያቆን በኋላ ማውራት ከባድ ነው።
እኔ ታውቂያለሽ፣ ትናንትና ነው ወላ የሰማሁት ሁላ እና ገርሞኛል። ከዛ ሲቀጥል ደግሞ በጣም እንደውም እዚህ ጋር እኔ እንደዚህ ነኝ ብሎ መናገር በራሱ ትልቅ ነገር ነው። ይህን ምስክርነት መስጠት በራሱ እግዚአብሔር ጸጋ ከአንቺ ጋር እንዳለ የሚያሳይ ነው። እኛ በጣም ጎበዞች ስለሆነን፣ አስተዋዮች ስለሆንን፣ ጥሩ ሰዎች ስለሆነን አይደለም እግዚአብሔር የጠራን። እሱ ከትልቅ ፍቅሩ የተነሳ ብቻ ነው። ከኛ የሆነ ምንም ነገር የለም እና አሁንም መደገፊያችን እሱ ነው። አሁንም ተማምነን ተስፋ አድርገን የምንሄደው በእግዚአብሔር ነው እና ይሄ አሁን ያለሽበት ሁኔታ በራሱ እግዚአብሔር ከአንቺ ጋር እንዳለ ማሳያ ነው እና ከዚህ በኋላ መበርታት ብቻ፣ ማይሳሳት የለም፣ መበርታት እና ወደፊት ብቻ በእግዚአብሔር ምሕረት ተደግፎ መበርታት ብቻ ነው የሚገባው። እና ይሄ በጣም በጣም መስማት እስኪያቅተኝ ነበረ ቅድም በሆንኩት በጣም ደስ ብሎኛል። እንኳንም እግዚአብሔር ለዚህ ምስክርነት አበቃሽ። ሕይወትሽ ሁሉ የምስክርነት ይሁን። ቅዱስ ገብርኤል ከአንቺ ጋር ነው።
እሺ ቦርናጌ፣ እሺ ቀጥል።
Okay, thank you። ስትናገር እየሰማሁ ነበረ። ያው እያንዳንዱ ሰው የሚለው ነገር አለ። ሁሉም ሰው የሚናገረው አለው። ከምን አልፎ እንደመጣ፣ ከየት እንደመጣ ምናምን በቃ እያንዳንዱ ሰው ብትጠይቂው ታሪክ አለው። እንደ ፊልም ይወጣው አለው። ግን እግዚአብሔር ደግሞ በነገሮች ሁሉ አሳልፎ እየጠበቀ በችግር በመከራ መካከል አሳልፎን ነው እዚህ የደረስነው። ሁሉም ሰው ከእግዚአብሔር ጥበቃ አምልጦ አይደለም፣ ወይም በራሱ እውቀት ተደግፎ አይደለም። እንደ ሰው እኔ የማወራው ብዙ አለኝ፣ ግን ምንም ትልቁ ነገር ክብር ሁሉ ለእግዚአብሔር ይሁን ነው። ማንኛውንም ክብር እኔ ያው መስጠት የምፈልገው እግዚአብሔር ራሱ ክብርን ይውሰድ ለሆነው ነገር በማንኛውም መንገድ አልሽ። እግዚአብሔር ግን የሁሉም ባለቤት ነው። ለሁሉም ድርጊት የእግዚአብሔር እውቅና አለበት። እግዚአብሔር ያደረገውን ነገር መልካም ነው። ክብሩ ሁሉ ለእርሱ እንደሚገባው አምናለሁኝ። ይህ መጽሐፍ ቅዱሳዊ ነው፣ የእግዚአብሔር ቃል የሚለው ነው። ያም ሆነ ይህ እረፍት እንኳን አገኘሽ፣ አሁንም ያዳነሽ፣ ዳግም እንድትቆሚ ያደረግሽ፣ ነገ የሚያስቀጥልሽ፣ ዘመንሽን ሁሉ በቤቱ እንድታልፊ የሚያግዝሽ እግዚአብሔር ቃሉ ነው። እግዚአብሔር የሚናገረው ከቃሉ ላይ ነው ያለው። እግዚአብሔር የትም ቦታ የለም። እግዚአብሔር በዚህ ሰፈር አለ፣ በዛኛው ቤት ነው ያለ፣ እነንተና ነው ያለ የሚለው እሱ ውሸት ነው። ያቺ ሳምራዊት ሴት አባቶቻችን በዚህ በተራራ በዚህ ቦታ አመለኩ አለ። እግዚአብሔር በእውነትና በመንፈስ ይመለካል። ስለዚህ አንቺ እግዚአብሔር አብሮሽ እንዳለ፣ እግዚአብሔር ሁሉን እንደሚያደርግ እንደሚችል፣ ከዚህ የበለጠ ነገር ሊያደርግ የሚፈልገውን ነገር ከአንቺ ማንነት ከተነሳሽ መቼም ቢሆን ያው ነው። ሰው በራሱ ማንነት የሆነ ነገር አድርጌ እግዚአብሔር ጋር ካለው፣ እግዚአብሔር በክብሩ በጣም ከፍ ያለ ከሰማያት ሁሉ ሰማያት የሆነ እግዚአብሔር ፍጹም ጻድቅ ነው። እኛ ሊወዳደር የሚችል ጽድቅ ይኖረናል ብለን መቁጠር ካሰብነን አይደለም ቀና ብሎ ለማየት መናገር አንችልም። ምክንያቱም 99.999 ሰርተን 0.0009 ብንስት ኃጢአተኛ ነን፣ በደለኛ ነን። ግን ምሕረቱ ደግሞ እግዚአብሔር የሚገለጥበት ትልቁ ምሕረቱ ለዘላለም ነው። ሁላችንም በምሕረቱ ተደግፈን የተያዝነው ምሕረቱ ይዞን ነው እንጂ እንደ ሰይጣን ሀሳብ ቢሆን ኑሮ የትም አንገኝም ነበር። ግን ሁሉ ነገር በምክንያት ፈወሰሽ፣ በምክንያት አዳነሽ። ብቻ አንቺን መጨነቅ ፈውስ የልጆች እንጀራ ነው ስለሚል ነው። እግዚአብሔር ሁሉም ሰው በቃ እንግዲህ ሰይጣን ቢተወን ሰይጣን ወዲያውኑ እንድትሞቺ እንደሚፈልግ እግዚአብሔር ደግሞ በመከራ መካከል ሁሉ ስታልፍ እየደገፈ እስካሁን ድረስ አኑሮሻል። ዛሬም ነገም ደግሞ ለክብር ሁሉ ለእግዚአብሔር መስጠት። ይሄን እግዚአብሔርን በቃ ማንኛውም ነገር ስታደርጊ ክብሩን ሁሉ ለእርሱ ስጭው። የትም ሁኚ ያ ችግር አይደለም። ኦርቶዶክስ ስለሆንሽ፣ ፕሮቴስታንት ስለሆንሽ ወይም የሆነ ቦታ ስለሆንሽ እግዚአብሔር በዚያ ደስ ይለዋል እኔ አይመስለኝም። እኔ ፕሮቴስታንት ስለሆነ ሰው እግዚአብሔር የሚጠላው፣ ኦርቶዶክስ ስለሆነ በቃ አንተ አሪፍ ነህ ምናምን ይላን አልልም። ያንቺን የልብ መዘጋጀት ግን ይፈልገዋል እግዚአብሔር። ወደ እሱ ልትቀርቢ፣ እሱ ጋር ድጋፍ ልትፈልጊ፣ እሱን ፍላጎትሽ፣ እሱን መፈለግሽ እሱን ያያል እንጂ እኔ የትም ቦታ ብሆን እግዚአብሔር የሆነ ተቋም አለው ብዬ አላስብም። በምድር ላይ ያስቀመጠው ተቋም የለውም። ቃሉን ግን አስቀምጧል። እንደ ቃሉ መኖር ደግሞ እንደ እግዚአብሔር ሀሳብ እሱ ነው። ስለዚህ ተባረኩልኝ። እግዚአብሔር ዘመናችሁን ይባርክ። ደግሞ ከዚህ በበለጠ እግዚአብሔር ደግሞ በብዙ ነገር ይርዳሽ። ነገርሽ ሁሉ ወደፊት ይፍጠንልሽ። በእውነት ሰይጣን ፊትሽ አይቁም፣ እንቅፋት አያስቀምጥብሽ። አንቺ ልትሆኚ ያሰብሽው፣ ለእግዚአብሔር ቅናት ኑሮሽ ልትሆኝለት ያሰብሽው፣ ልታደርጊ ያሰብሽው ነገር ሁሉ አንዳች ነገር በዲያብሎስ እንቅፋት አይሁንብሽ። ወደ እርሱ ተጠጊ፣ ወደ እርሱ ቅረቢ። እሱ መጠጊያ ነው፣ አምባ ነው፣ መሸሸጊያ ነው። በእውነት ጻድቅ ወደ እርሱ ሂዶ ከፍ ከፍ ይላል ነው የሚለው። ስለዚህ ወደ እግዚአብሔር መጠጋት ከፍ ማለት ነው። ወደ እግዚአብሔር መሮጥ መጠጊያ ማግኘት ነው። እሱ ነው የእግዚአብሔር ቃል የሚለው። እንደ እግዚአብሔር ቃል የሆነው ነገር ያግኝሽ፣ እንደ እግዚአብሔር ቃል የሆነው ነገር ይውረስሽ። በዘመንሽ ሁሉ እግዚአብሔርን ሳታስደስችው በሆነ ነገር ተይዘሽ እንዳታልፊ እግዚአብሔር ዘመንሽን ያዝልሽ፣ ነገርሽን ሁሉ ያዝልሽ። የእውነት ብዙዎቹ ሂደው ሂደው ተደናቅፈው፣ ብዙዎች ሰብከውለት ሰብከውለት ሰብከው ሰብከው ተናግረው እንዳልሆነ የሆኑ ብዙዎች ናቸው። ብዙ መኖርም አይደለም፣ በቤት ብዙ መቆየትም አይደለም፣ ዛሬም መምጣትም አይደለም። ፊተኞች ኋለኞች፣ ኋለኞች ፊተኞች ነው የሚሆኑ። አንዳንዶች ስተው ይሄዳሉ። አንዳንዶች በራሳቸው ነገር ተጠልፈው ይወድቃሉ። አንዳንዶቹ ደግሞ የእግዚአብሔር ጸጋ በዝቶላቸው በቤቱ ነው ወደ እግዚአብሔር በመቅረብ፣ ዕለት ዕለት ፊቱን በመፈለግ፣ እሱን ጆሮ ጠርጎ ጆሮን ይዞ ከቃሉ ጋር መጣበቅ እሱ ያድናል። እሱ ጽናትም እሱ ነው፣ ጸንቶ ለሚኖር ስለሚል መጽናት ይሆናል። ተባረኩልኝ።
አንተንም ጆሮን ተባረክ ወንድማችን። ኑ በብርሃኑ ሰዓት እንትን እያለ ስለሆነ አሳጥሩና ማለት የምትፈልጉትን ነገር ለሁላችሁ እድል ልስጣችሁ። ኑ በብርሃኑ ይመችሻል። Like እንትን እስክል አጠብቁ። የሚጣመት ጂም ከተመቻችሁ አንሱ። አንዳችሁ ልቤ አውቀዋል ያደረግልን ነገር። እሺ።
ተናገሩ እንጂ ተራ በተራ።
አቋረጥኩሽ። እንዴት አመሻችሁ? ደህና አመሻችሁ። እንኳን አደረሳችሁ። እንኳን ለቅዱስ ገብርኤል ዓመታዊ በዓል ሰላም አደረሳችሁ። ቅዱስ ቂርቆስን ቅድስት ኢየሉጣን ከእሳት ያዳነ መልአክ፣ ከእሳት ያዳነ አምላክ እኛንም ከመከራ ከችግር ከብዙ ነገር ይጠብቀን። እንዴት ናችሁ? ደህና ናችሁ? ሊዱዬ እንኳን ደስ ያለሽ፣ እንኳን ደስ ያለሽ ነው የሚባለው አይደል? እንኳን ደስ ያለሽ፣ እንኳን ለዚህ ክብር አበቃሽ፣ እንኳን እግዚአብሔርን ለማመስገን አበቃሽ። የእግዚአብሔርን ቸርነት እንኳን አየሽ። እና ላሳጥረው ስለመሸ ብዙ ልልሽ ነበረ፣ ግን ይጠራ በውስጥ አወራሻለሁ። ስላገኘሁሽ የምር ስላወቅኩሽ በጣም ደስ ብሎኛል። Like በጣም የሆነ የወር ምናምን ትውውቅ ነው ያለና የአጋጣሚዎች ትውውቅ ነው እና ስላወቅኩሽ የምር በጣም ደስ ብሎኛል። የስደት ጓዴ ያልሽ የምር ደስ ብሎኛል። እንኳን እግዚአብሔር ረዳሽ። ያው እኛም ብዙ ብዙ ልል ነበር ግን በቃ ሰዓት የለም። ይብቃ። ተመስገን ብሎ ማለት ይሻላል። ምን እንደው ድምፅሽ
አብጣተሽ በይ፣ ችግር የለውም።
እሺ፣ ያው እኛ ፊት ለፊት አልገለጠልንም የእኛን ኃጢአት። ምናልባት አንቺ ሰው በሚያየው፣ ይሄ ሰው አይቶት ጀጅ ሊያደርግ በሚችል መንገድ ታይቶ ሊሆን ይችላል የአንቺ ስራ፣ የአንቺ ተግባር። እና እኛ ግን ያው በስመ ኦርቶዶክስ፣ እኛ ስል ራሴን ወክዬ ላውራ። እኔ በስመ ኦርቶዶክስ በማህተብ ተሸፍኜ ግን እግዚአብሔር ብዙ የደበቀልኝ፣ የሸፈነልኝ፣ ከብዙ ነገር የጠበቀኝ ሰው ነኝ። በስሙ ተሸፍኜ ተደብቄ ብዙ ነገር ሳደርግ የነበርኩ፣ ብዙ ኃጢአት ስሰራ የነበርኩ ነኝ። ልክ እንዳንቺው በቤቱ ነኝ ያለሁት፣ ግን ከቤቱ ውጭ ያለው ሰው ነኝ። በቤቱ ተሸፍኜ ግን ከቤቱ እርቄ ያለው ሰው ነኝ። ይሄ ምንድን ነው የሚባለው? የቤተሰብ ትውውቅ የሌለው ይባላል። ይሄ አንድ ቤት ውስጥ እየኖሩ ግን በቃ ተራርቀው ያሉ ሰዎች እንደሚባለው ልክ እንደሱ እኔም በቤቱ ያለው ግን የርቄ የነበርኩ ሰው ነኝ እና እንዳንቺው በፍቅሩ ያሸነፈኝ የገዛኝ እንዳንቺው በቅርብ ነው። እና ያው አንቺ ከሌላ ነው የመጣሽው፣ እኔ ከቤቱ ነው ወደ ቤቱ የገባሁት እና ተመሳሳይ ነው። እና ሁሌም እግዚአብሔርን ማመስገን ጥሩ ነው። እግዚአብሔርን ያደረገልን ነገር መመስከርም በዛው ልክ ጥሩ ነው እና እግዚአብሔር ይመስገን ለሁሉም ነገር። ክብሩ ይስፋ ለመድኃኔዓለም። ድንግል ማርያም ክብሯ ይስፋ፣ ኪዳነ ምሕረት እናቴ ክብሯ ይስፋ እና በቃ ይህን ልል ነበር። አመሰግናለሁ። ድምፅሽ ርቋል ሊዱዬ።
መሰለኝ አሁን የገባችው ሰላም ሰላም ኖት? እንዴት ኖት? ይቅርታ ስላላስገባሁት comment ላይ የጻፉ ነበር።
ሰላም፣ እንዴት ናችሁ? እንኳን አደረሳችሁ ሁላችሁ። ሰላም ብያለሁ። እግዚአብሔር ይመስገን። ያው እኔ እንኳን ብዙም አልሰማኋችሁም፣ ወደ መጨረሻ አካባቢ ነው የመጣሁት። ያው አንድ የምስራች የነገርሽ ይመስለኛል ከብዙ ፈተና በኋላ፣ እግዚአብሔር ይመስገን። ደስ ይላል። ለምስክርነት መብቃት በጣም ደስ ይላል እና ያው አንዳንድ ጊዜ ደግሞ መመስከር የሚከብድ ሰዓትም አለ። አንዳንድ ጊዜ ለመስከርም አሁን የምመሰክረው ነገር ነበረ፣ ግን አንዳንድ ጊዜ ለመመስከር ስታስብ ደግሞ የማይሆን ነገሮችም ፈተናዎችም አለው። እንዴት ማለት ነው? ለመመስከር እፈልግና የሚጎዱ ሰዎች አሉ፣ ለመሰክር ማለት ነው። ያው አንዳንድ ጊዜ የጎዳሽን ሰው ምናምን እንደዚህ ያደረገ እንደዚህ ያደረገ ለማለት ከባድ ነው እና ብቻ ግን ስውሯ ማርያም እኔም ለታላቅ ክብር አብቅታኛለች ከስንት ፈተና በኋላ፣ እግዚአብሔር ይመስገን። እና አንድ ስዕል እስቲ ልጋብዛችሁ፣ ከዛ እኔም ለውጣ። የበዓሉን አመልክቶ የተሳለ ስዕል ነው። እኔና ሌሎች ሰዓሊያንም አሉ አብረን የሰራ ነው። ትልቅ ካደረግሽኝ አሳይቼ ይወጣል ማለት ነው። ሰላም ብያለሁ ለሁላችሁ ከታችም ከላይም ያላችሁ።
ትልቁ መረዳት።
ይታያቸዋል። እግዚአብሔር ፈቅዶልን እኛ የሰራነው ስራ ነው።
በዓሉን አስመልክቶ ያው ቅዱስ ገብርኤል ሕፃንን ቅዱስ ቂርቆስ እና ቅዱስ ኢየሉጣን ሲያድናቸው የሚያሳይ ስዕል ነው እና በዚህ አጋጣሚ እንኳን አደረሳችሁ። አሁን ይሄኛው ቀለም ካያችሁ ያው ከተለመደው ወጣ ያለ ነው። ወጣ ያለ ስላችሁ በሌሎች ዓለማት ይሰራል። አሁን ለምሳሌ በግብፅ ኦርቶዶክስ በቀለሙ የክቡ ነገር የአክሊለ ብርሃን ይባላል እና ቅድስናን የሚያመለክት ነው። በአብዛኛው ጊዜ እነሱ የሚሰሩት በወርቃማ ቀለም ነው የሚሰሩት። እኛ ጋር አልተለመደም። ምንድን ነው ያልተለመደው? ያው ቀለሙ ቶሎ አይገኝም፣ ውድም ቀለም ነው። ከውጭ ካልሆነ ኢትዮጵያ ውስጥ ብዙም አይገኝም እና በዛ ነው የተሰራው። አክሊለ ብርሃናቸውን የሚያመለክቶችን ብቻ ተናግሬ ልውጣ። አሁን ቅዱሳን ላይ ብዙ ጊዜ አክሊለ ብርሃን ታያላችሁ አይደል? እሱ ምንድን ነው የሚያመለክተው? ቅዱሳን ብርሃናት እንደሆኑ፣ እግዚአብሔር እናንተ የዓለም ብርሃን ናችሁ እንዳላቸው ብርሃን እንደሆኑ፣ ለእግዚአብሔር ሲሆን ደግሞ በባህሪ ብርሃን እንደሆነ ያመለክታል። እናም አክሊለ ብርሃናቸው ወርቅ ነው የሚሰራበት አንዱ ምክንያት ወርቅ ቅድስናን ያመለክታል፣ ንጽህናን ያመለክታል። ወርቅ ደግሞ ተፈትኖ አልፈው አይደል በእሳት ወርቅ የሚሆነው እና በብዙ ፈተና አልፈው ቅድስናን እንዳገኙ የሚያመለክት ነው ማለት ነው። እና ይህንን ይመስላል። አንድ ስዕል ብቻ አልጨምራችሁና ልውጣ፣ ሰዓት እንዳልይዝባቸው። ይታያል። እስቲ ከታች ያላችሁት ይሄኛው ስዕል የማን ስዕል ነው? ይህችን ብቻ ስል ጠይቃችሁ፣ ከታች ያላችሁት የማን ስዕል ነው? ይህ ስዕል ምን ተብሎ ነው የሚታወቀው? መልስ። እሺ፣ ከላይ guest ላይ ያላችሁት? Okay፣ ከታች ኪዳነ ምሕረት ተብሏል። Guest ላይ አንድ ሰው ብቻ ይመልስ። አዎ የሚታችን ነው። ግን ስዕሉ የማን? አሁን ለምሳሌ ምስለ ፍቅር ወልዳ የሚባል አለ፣ ኪዳነ ምሕረት የሚባል አለ፣ ስዕለ ንግሷ የሚባል አለ። ልክ እንደሚያስተላልፈው መልእክት የራሱ የሆነ ስም አለው እና የኛው ስዕል ምን ተብሎ ነው የሚጠራው? Okay፣ በጣም ጎበዝ። ኤፌሶን ጥሩ ነው፣ ግን ስዕሉ ምን ተብሎ ይጠራል? ሀብታምዬ?
ምናልባት ምንድን ነው ብስራተ ማርያም፣ የእመቤታችን ብስራት ቅዱስ ገብርኤል ሲነግራት
እሱ አይደለም።
በመንፈስ ቅዱስ የስላሴን እሺ።
እሱ አይደለም። Okay፣ ልንገራችሁና ይህ ስዕል ያው በብዛት ያው ጎግል ብታደርጉትም print ተደርጎ የሚሸጥም ካያችሁ አንዳንድ ጊዜም ሰዓሊያን የሚስሉታል እና ኪዳነ ምሕረት በሚል ነው ብዙ ጊዜ የምታገኙት። ነገር ግን የኪዳነ ምሕረት ስዕል አይደለም። የኪዳነ ምሕረት ስዕል በአብዛኛው አናውቀውም፣ አብዛኞቻችን አንጠቀምበትም ማለት ነው። በጥንቱ የሚሳለው ቃል ኪዳን ሲገባላት ያለ ስዕል አለ፣ እሱ አንጠቀምበትም። ይሄ ነው ኪዳነ ምሕረት እየተባለ እየተነገረ ያለው። ያው የአሳታሚዎች እንደፈለጉ እያሳተሙ ስለሆነ ነው፣ ግን አይደለም። እንደ ትውፊቱ ከሆነ ይህ ስዕለ ንግሷ ተብሎ ነው የሚታወቀው። ስዕለ ንግሷ የሚታያችሁ ከሆነ ስዕለ ንግሷ ተብሎ ነው የሚታወቀው በጥንቱ በአሰራራችን በትውፊታችን መሰረት። ስለዚህ አንድም የገባሁበት ምክንያት አንድ የምስራችም ልነግራችሁ ልጋብዛችሁም ስለምፈልግ ነው። እኛ የቅዱሳን ስዕላትን የምንሰራ ወንድሞቻችሁ እግዚአብሔር ፈቅዶልን ስውሯ ማርያም ረድታን ከሐምሌ 27 እስከ ሐምሌ 29 በ live ፕሮግራም በዚህ page ማለት ነው ለ3 ቀናት የሚቆይ ታላቅ የቅዱሳን ስዕላት አውደ ርዕይ ለማሳየት ዝግጅት ላይ እንገኛለን። የእያንዳንዱ ስዕል ትርጉሙ ምን እንደሚመስል የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን ስዕላት ለይተን በምንድን ነው የምናውቃቸው? ምክንያቱም ሳናቅ የምዕራባዊ ዓለም እየተጠቀምን ያለን በብዛት፣ በተለይ ደግሞ ቤተ እምነታችንን ጭምር የማይወክል ማለት ነው።
ስለዚህ ከዛ እንድንጠነቀቅ፣ ትክክለኛው እንድናቅ ያው አውደ ርዕይ ተዘጋጅቷል እና እንዳትቀሩ፣ ማንም ሰው እንዳይቀር። ቅዱሳት ስዕላትም ማዘዝ የምትፈልጉ ሰዎች በዛ ሰዓት ማግኘት ትችላላችሁ። Challenge ም አለ። ከ challenge ተሳትፋችሁ ለምትገዙ ሰዎች ሽልማት አለ። አሁን የኛው ካያችሁ በወርቃማ ቀለም ነው የተሰራው። ግን በዛ ሰዓት ያሰብነው ጎል አለ። ከዚህ በላይ ሽያጭ ከተሸጠ ሽልማት እንሸልማለን ብለን ያ በእኔ ስቱዲዮ ታስቧል እና በ diamond እና በወርቅ የተሰራ ስዕል ለመሸለም ዝግጅት ላይ ይገኛለሁ። እንግዲህ diamond ስል እንትን ቀልድ እንዳይመስላችሁ፣ በትክክል በ diamond፣ ትክክለኛ diamond እና ወርቅ ያለበት ስዕል ለመሸለም ዝግጅት ላይ ይገኛለሁ። ስለዚህ ሁላችሁ ተገኙ፣ እንዳያመልጣችሁ። ምክንያቱም እኛ ኦርቶዶክሲያን ቅዱሳት ስዕላት እንጠቀማለን አይደል? በህይወታችን ሁሉ ጊዜ እንጠቀማለን። ስለዚህ ትክክለኛ የሆነ ስዕል እንደይተን ማወቅ አለብን። ለዛ ፕሮግራም ተዘጋጅቷል። Follow ያላደረጋችሁ follow አድርጉ። ቪዲዮ የምለቃችሁን ደግሞ ለሁሉም ሰው አድርሱልኝ። እግዚአብሔር ይስጥልኝ። አመሰግናለሁ እህታችን ሊዲያ።
እናመሰግናለን። ማነው እንትን አላለ ወንድማችን ዘማሪ ማነው የሚለው? ይቅርታ፣ በእምነት ቅድም ነው የገባሁና እንትን እድል አልሰጠንም። ይቅርታ። እናንተ እዚሁ ሊነጋ ነው።
የለውም። እንደምን ቆያችሁ? እንደምን ሰነበታችሁ? ሁላችሁም እንኳን ለገናናው መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። ያው ዘግይቼ ነው የገባሁት። ከገባሁበት ሰዓት ጀምሮ ግን በትንሹ እንደተረዳሁት እህታችን ሊዲያ እግዚአብሔር ያደረገልሽን ድንቅ ነገር የመሰከርሽ ይመስለኛል። እንዲሁ ስረዳ እንኳንም ለዚህ የምስክርነት ቀን በሰላም አበቃሽ። አምላክ ዘመንሽን ይባርክ። ሁላችንም በተዋሕዶ በረከት ያጽናን ለማለት እወዳለሁ።